የሊቨርፑሉ አሰልጣኝ አርኔ ስሎት ስለ እሁዱ ጨዋታና ስለ አርሰናል እንደዚሁም ስለ አርቴታ እጅግ ወሳኝ የሆነ ጋዜጣዊ መግለጫቸውን አሁን ከደቂቃዎች በፊት አድርገዋል። እንደዚሁም ደግሞ መድፈኞቹ በአውሮፓ ሻምፒዮንስ ሊግ ረጅም ጊዜ ሊበቀሉት የሚፈልጉትን ቡድን ያገኛሉ። በሌላ በኩል አርሰናል ተጫዋች ለማስፈረም ከጫፍ ደርሷል። የዕለቱ ወሳኝ ስፖርታዊ ጥንቅሮች ናቸው። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንደምናችሁ። እንደተለመደው የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ ለማድረስ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። አብርሃም ፍቅሬ ነኝ። ቻናላችን እጅግ በአጭር ጊዜ ተወዳጅነትን አትርፎ ከ20 ሺህ በላይ ተከታዮችን አፍርቷል። አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ይህ ቪዲዮ ደግሞ እንደተለመደው ለበርካቶች እንዲደርስ like፣ share በማድረግ እንድትጀምሩ እየጋበዝኩኝ በቀጥታ ወደ መረጃዎቹ ነው የምወስዳችሁ። አርኔ ስሎት ስለ አርቴታና ስለ አርሰናል አሁን ከደቂቃ በፊት የሰጡትን ጋዜጣዊ መግለጫ ከማንሳቴ በፊት ስለ ትላንትና ምሽት ስለተካሄደው የአውሮፓ ሻምፒዮንስ ሊግ ድልድል ወሳኝ ነጥቦችን ማንሳት ይኖርብናል። በተለይም የትላንቱ የአውሮፓ ሻምፒዮንስ ሊግ ድልድል አርሰናል እጅግ በጣም ለረጅም ጊዜ ከሚፈልገው ማለት ይቻላል ቡድን ጋር ያገናኘው ድልድል ነው የገጠመው። በነገራችን ላይ የእንግሊዝ ፕሪሚየር ሊግ ስድስት ቡድኖች በዘንድሮ የአውሮፓ ሻምፒዮንስ ሊግ ይሳተፋሉ። አርሰናል፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ኒውካስትል እና ቶትናም እንግዲህ ዘንድሮ እንግሊዝን ወክለው በአውሮፓ ሻምፒዮንስ ሊግ የሚወዳደሩ ቡድኖች ናቸው። በሌላ በኩል ቼልሲም ሊቨርፑልም በጣም ጠንካራ የሚባል ተጋጣሚ የደረሳቸው ናቸው። አርሰናል ከማን ከማን ጋር ደረሰው፣ እንደዚሁም በሜዳው ከማን ጋር ይጫወታል፣ ከሜዳው ውጪ ደግሞ ከማን ጋር ነው የሚጫወተውን የሚለውን እያንዳንዱን ነገር በደንብ ልንገራችሁ። መድፈኞቹ እንግዲህ የመጀመሪያ የደረሳቸው ለረጅም ጊዜ በአውሮፓ ሻምፒዮንስ ሊግ በተደጋጋሚ ከአውሮፓ ሻምፒዮንስ ሊግ ሲያስወጣቸው የነበረው የአሰልጣኝ ሚኬል አርቴታንም አርሰናል ካቻምና እንደምታስታውሱት ከእንግዲህ ያስወጣው ቡድን ይህ የጀርመኑ ኃያል ክለብ ባየር ሙኒክ እንደሆነ ይታወቃል። ታዲያ አርሰናል ከባየር ሙኒክ ጋር ተደልድሏል በምድብ ጨዋታ ማለት ነው። ታዲያ ባየር ሙኒክን የሚገጥመው ለአርሰናል ጥሩ ነገሩ በኤምሬትስ ስቴዲየም ነው። መድፈኞቹ በሜዳቸው ኤምሬትስ ነው ባየር ሙኒክን ጠርተው የሚገጥሙት ማለት ነው። በሌላ በኩል መድፈኞቹ ከሜዳቸው ውጭ ተጉዘው የጣሊያኑን ኢንተር ሚላንንም የሚገጥሙበት ጨዋታ በጣም ጠንካራ እንደሚሆን ይጠበቃል። ነገር ግን ከባየር ሙኒክ ጋር እንደምታውቁት በአሰልጣኝ አርሰን ዌንገርም እንደዚሁም ደግሞ በአሰልጣኝ ሚኬል አርቴታም ጊዜ ሙኒክ የአርሰናል በሻምፒዮንስ ሊግ ሁነኛ ተገዳዳሪ እንደሆነ ይታወቃል። ታዲያ በርካታ የአርሰናል ደጋፊዎች ይህንን ጨዋታ ለማየት እንደሚፈልጉ በተለያዩ የማህበራዊ ድረገጾች ላይ እያጋሩ ይገኛሉ። ታዲያ አርሰናል ከኢንተር ሚላን ጋር ከሜዳ ውጭ ከተጫወተ በኋላ ከአትሌቲኮ ማድሪድ ጋር ደግሞ በሜዳው ኤምሬትስ ይጫወታል። አትሌቲኮ ማድሪድ እንደምታውቁት በአውሮፓ ሻምፒዮንስ ሊግ የረጅም ዓመት ልምድ ያለው ቡድን እንደሆነ ይታወቃል። ታዲያ አትሌቲኮ ማድሪድና አርሰናል በኤምሬትስ የሚገጥም ይሆናል። ሌሎቹ እንኳን ብዙም ከበድ የሚሉ አይደሉም። የቤልጂየሙ ክለብ ክለብ ብሩጅ፣ የግሪኩ ክለብ ኦሎምፒያኮስ፣ የቼክ ሪፐብሊኩ ክለብ ስላቪያ ፕራግ እንደዚሁም ካይራት አልማታይ እና አትሌቲክ ክለብ የመሳሰሉ ቡድኖችን አርሰናል በዘንድሮ የአውሮፓ ሻምፒዮንስ ሊግ የምድብ ድልድል የሚገጥማቸው ነው የሚሆነው ማለት ነው። በተለይም አርሰናል ከባየር ሙኒክ፣ ከኢንተር ሚላን እና ከአትሌቲኮ ማድሪድ ጋር የሚያደርጉት ጨዋታ በብዙዎች ዘንድ በጉጉት የሚጠበቅ ይሆናል። ቼልሲ ከባርሴሎና፣ ከባየር ሙኒክ፣ ከቤኔፊካ፣ ከአታላንታ፣ ከአያክስ፣ ከናፖሊ ጋር እንደዚሁም ከፓፎስ እና ከኳራባግ ጋር ተደልድሏል። የቼልሲ እንግዲህ ከባርሴሎና፣ ከሙኒክ እንደዚሁም ከናፖሊ ጋር የሚያደርገው ጨዋታ ከባድ ይሆናል ተብሎ ይጠበቃል። ሌላ ደግሞ የሊቨርፑል ተጠባቂ ጨዋታዎች ሊቨርፑል ከሪያል ማድሪድ፣ ከኢንተር ሚላን እንደዚሁም ከአትሌቲኮ ማድሪድ ጋር የሚያደርገው ጨዋታ በጣም የሚጠበቅ ጨዋታ ነው። ማንቸስተር ሲቲም በነገራችን ላይ ዘንድሮም ድጋሚ ከሪያል ማድሪድ ጋር ተገናኝቷል። በአንጻሩ ማንቸስተር ሲቲ ቀለል ያለ ምድብ ነው ማለት ይቻላል። ሪያል ማድሪድ እና ናፖሊ ናቸው ትንሽ ከበድ የሚሉት ለማንቸስተር ሲቲ እንጂ ሌሎቹ አብዛኞቹ ለማንቸስተር ሲቲ ቀለል ያሉ ይሆናሉ ማለት ነው። ስለዚህ የትላንትናው የአውሮፓ ሻምፒዮንስ ሊግ ድልድል ከሞላ ጎደል ይህንን ይመስላል። የነ ኒውካስል የነ ቶትንሃምን ማታ የ post ኩት post ላይ ገብታችሁ ማየት ትችላላችሁ ዝርዝሩን። ስለዚህ ወደ አርኔ ስሎት ልውሰዳችሁ። አርኔ ስሎት እንግዲህ እሁድ አርሰናል ከሊቨርፑል ጋር ከሚያደርገው ጨዋታ በፊት አሁን ከደቂቃዎች በፊት ለጋዜጠኞች መግለጫቸውን እየሰጡ ነበረ። ታዲያ ስለ አርሰናልና ስለ አርቴታ እንደዚሁም ስለ ቡድናቸው ተናግረዋል። ማን ማን እንደሚሰለፍም እያወሩ ነበረ። በነገራችን ላይ ሊቨርፑል ማካሌስተር እንግዲህ ከጉዳት በኋላ ከረጅም ጊዜ ወደ ልምምድ መመለሱ ተሰምቷል። ለአርሰናል ጨዋታ ይሰለፍ አይሰለፍ ባይታወቅም አሰልጣኝ አርኔ ስሎት ግን ማካሌስተር ልምምድ መጀመሩን ተናግረዋል። እንደዚሁም ደግሞ በሌላ በኩል ኮነር ብራድሌ ለእሁዱ የአርሰናል ተጠባቂ የፕሪሚየር ሊግ ጨዋታ ዝግጁ እንደሆነ፣ ከጉዳት እንደተመለሰም ተናግረዋል። ስለ አርሰናል ሲናገሩ የሊቨርፑል አሰልጣኝ ምናሉ? የምንገጥመው ቡድን የቆመ ኳስን ልክ እንደ ጦር መሳሪያ የሚጠቀም ቡድን ነው ሲሉ ተናግረዋል። የሊቨርፑል አሰልጣኝ አርኔ ስሎት ቡድናቸው ለአርሰናል ጨዋታ የቆመ ኳስ ላይ ትኩረት አድርጎ እንደሚዘጋጅ ገልጸዋል። አርሰናል በዚህ ክረምት ቡድኑን አጠናክሯል፣ ምርጥ ተጫዋቾችንም አስፈርሟል ያሉት አርኔ ስሎት ስለ ተጋጣሚያቸው ጥንካሬ አንስተዋል። ስለ አርሰናል ሲያወሩም ቡድናችን የቆመ ኳስ ላይ ካልተሻሻለ አርሰናል ያስቆጥርብናል ሲሉ ተናግረዋል። የቆመ ኳስ ላይ መሻሻል ግዴታችን ነው። በመጀመሪያ ሁለት ጨዋታዎች አራት የቆመ ኳስ ተቆጥሮብናል ብለዋል። በአንጻሩ እሁድ የምንገጥመው የቆመ ኳስን እንደ መሳሪያው የሚጠቀም ቡድን ነው ሲሉ አርኔ ስሎት ተናግረዋል። የቆመ ኳስ የአርሰናል አንዱ ጥንካሬ እንጂ ብቸኛው አይደለም የሚሉት አርኔ ስሎት በአርቴታ በደንብ የሰለጠነ፣ በየትኛው መንገድ መጫወት የሚችል ጠንካራ ቡድን ነው። ስለዚህ የቆመ ኳስ ላይም ሆነ ሌሎች ነገሮች ላይ ትኩረት ሰጥተን መጠናከር አለብን ሲሉ እንግዲህ አርኔ ስሎት ተናግረዋል። አርኔ ስሎት አያይዘውም በሜዳችን እንደማድረጋችን ጨዋታው advantage ኡ ለኛ ነው። ይህንን ጨዋታ አሸነፍን ማለት ወደፊት ለመጓዝ በደንብ ይጠቅመናል። ስለዚህ አርሰናልን ማሸነፍ ግዴታችን ነው ሲሉ ነው እንግዲህ አርኔ ስሎት የተናገሩት ማለት ነው። አርቴታ በተለይ ዘንድሮ ተጫዋቾችን አስፈርመዋል። በጣም ምርጥ ምርጥ ተጫዋቾችን አምጥተዋል። እንደዚሁም ደግሞ ረጅም ዓመት አብሮ የሰራ የተጠናከረ ቡድን ነው። ስለዚህ ቀላል ጨዋታ ይሆናል ብዬ አልጠብቅም። ነገር ግን በቻልነው አቅም ሁሉ ከአርሰናል ነጥብ ይዘን ለመውጣት እንጋደላለን ሲሉ አርኔ ስሎት ተናግረዋል። በሌላ በኩል ስለ አውሮፓ ሻምፒዮንስ ሊግ ድልድላቸው ያነሱት አርኔ ስሎት ከባድ ድልድል ነው የደረሰን ብለዋል። ድልድሉ በጣም ከባድ ነው ያሉት አሰልጣኙ፣ ነገር ግን በሻምፒዮንስ ሊግ በተለይም በአዲሱ የውድድር ቅርጽ ቀላል የሚባል ድልድል እንደሌለ እናውቃለን ብለዋል። ስለ ሪያል ማድሪድ ጨዋታ ያነሱት አርኔ ስሎት ሪያል ማድሪድን በድጋሚ በአንፊልድ መቀበል በጣም የተለየ ነው ብለዋል። አክለውም ያለፈው ዓመት ጨዋታ የተለየ ነበረ፣ አሁንም ተመሳሳይ ነገር እንጠብቃለን፣ መላው ዓለም የሚመለከተው ጨዋታ ነው ሲሉ ተናግረዋል። እንደዚሁም ደግሞ ኒውካስትል አሁን አጥቂ ማስፈረሙን ተከትሎ ለአሌክዛንደር አይዛክ አዲስ ጥያቄ እንደሚያቀርቡ ፍንጭ የሰጡ ሲሆን ሊቨርፑል በአሁን ሰዓት በገበያው ላይ ያለ ጥሩ ተጫዋች ካለ ለማስፈረም ወደ ኋላ አይልም ሲሉ ተናግረዋል። ታዲያ በቀጣይ ለኒውካስትሉ አጥቂ አሌክዛንደር አይዛክ ጥያቄ እንደሚያቀርቡም ለጋዜጠኞች ፍንጭ ሰጥተዋል። በሌላ በኩል የመድፈኞቹ እንግዲህ ተጫዋቾች እጅግ ጠንካራ የሚባል ልምምድ እያሳለፉ እንደሆነ ተሰምቷል። በተለይም ቪክተር ዮኮሬሽ እና አዲሱ ፈራሚ ኤቤሬቺ ኤዜ ከተጫዋቾች የልምምድ ጊዜ በላይ እየሰሩ እንደሆነ ተሰምቷል። ተጫዋቾች ከልምምድ በኋላ ወደ ቤታቸውም ሲሄዱ ቪክተር ዮኬሬሽ እና ኤቤሬቺ ኤዜ በልምምድ ማዕከል እየቆዩ ለረጅም ጊዜ በግላቸው ልምምድ እየሰሩ እንደሆነ የተሰማ ሲሆን በተለይም ቪክተር ዮኬሬሽ እንደምታውቁት ለረጅም ጊዜ ልምምድ አልሰራም ነበረም። በስፖርቲንግ ሊዝበን ቤትም እያለ ወደ አርሰናል ለመምጣት ሲል ልምምድ አልሰራም ብሎ አቋርጦ እንደነበረ የሚታወቅ ነው። ታዲያ ጠንክሮ ለመምጣትና በእንግሊዝ ፕሪሚየር ሊግ አዲስ ነገር ለማሳየት ለብቻውም ጭምር የበርካታ ሰዓታት ልምምድ እያደረገ እንደሆነ ነው የተሰማው። እንደዚሁም ደግሞ ሌላኛው የአርሰናል አዲሱ ፈራሚ ኤቤሬቺ ኢዜም ልምምዱን አጠናክሮ እንደቀጠለ የተሰማ ሲሆን በሊቨርፑሉ ጨዋታ እንግዲህ የመጀመሪያውን ጨዋታ ለመድፈኞቹ ኤቤሬቺ ኤዜ ያደርጋል ተብሎ ይጠበቃል። በሌላ በኩል ስለ ካይ ሃቨርትዝ ጉዳት በጣም አስደሳች ዜና ለአርሰናል ደጋፊዎች ልንገራችሁ። እንደምታውቁት አርሰናል ወደ ኤቤሬቺ ኤዜ ዝውውር የገባው የካይ ሃቨርትዝን መጎዳት ተከትሎ እንደነበረ የሚታወቅ ነው። ጉልበቱ ላይ ነበረ ካይ ሃቨርትዝ ጉዳት የገጠመው። ታዲያ ለረጅም ጊዜ ከሜዳ ይርቃል ተብሎ ሲጠበቅ የነበረ ቢሆንም የደረሰበት ጉዳት ግን ቀላል እንደነበረና ቀለል ያለ የቀዶ ጥገና በጉልበቱ ላይ በተሳካ ሁኔታ እንዳደረገ ታውቋል። ካይ ሃቨርትዝም እንግዲህ በኢንስታግራም ገጹ ላይ ደህና መሆኑንና በቅርቡ አገግሞ እንደሚመለስ በገጹ አሳውቋል። ከአርሰናል የሚወጡ መረጃዎች እንደሚያሳዩት ከሆነ ደግሞ ካይ ሃቨርትዝ የደረሰበት ጉዳት ቀላል እንደሆነና ለወራት ከሜዳ እንደማይርቅ ተረጋግጧል። ስለዚህ ከ3 እስከ 4 ሳምንታት ከሜዳ ርቆ እንደሚመለስ ተረጋግጧል ማለት ነው። ለአርሰናል በነገራችን ላይ ዘንድሮ በጣም ጥሩ ዜና የሚባለው የተጫዋቾች የደረሰባቸው ጉዳት ቀላል መሆኑ ነው። አምና በዚህ ሰዓት የምታስታውሱ ከሆነ አርሰናል ለኦዲጋርድ የመሳሰሉ ተጫዋቾች ለረጅም ጊዜ ከሜዳ የሚርቁበት ጉዳት አስተናግደው በጣም ተቸግሮ ነበረም። እንደዚሁም ደግሞ አመቱን ሙሉ ማለት በሚቻል ደረጃ በርካታ ተጫዋቾች የሚደርስባቸው ጉዳት ከባባድ እንደነበር ይታወቃል። ዘንድሮ ግን ማርቲን ኦዴጋርድ ባለፈ የደረሰበት ጉዳት በጣም ቀላል፣ እንደዚሁም በሊቨርፑል ጨዋታ ጭምር ሊደርስ እንደሚችል የተሰማበት ነው። የቡካዮ ሳካ ጉዳትም እጅግ የቀለለና እንደዚሁም በነገራችን ላይ ቡካዮ ሳካ አሁን የአንፊልዱ ጨዋታ ያመልጠዋል። ከዛ ከ international break በኋላ ደግሞ የኖቲንግሃም ጨዋታ ያመልጠዋል። ለማንቸስተር ሲቲ ጨዋታ እንደሚመለስ ተረጋግጧል ማለት ነው። ስለዚህ የቡካዮ ሳካ ጉዳትም እጅግ ቀላል የሚባል ሆኗል። የካይ ሃቨርትዝ ጉዳትም ደግሞ እንደተሰማው ከሆነ በጣም ቀላል ነው። ስለዚህ ለአርሰናል ደጋፊዎች እነዚህ ጉዳቶች ቀላል መሆናቸው አስደሳች ነው። ምክንያቱም እንደምታውቁት አርሰናል ዘንድሮ ለብዙ ዋንጫዎች ነው የሚጫወተው። ለኤፍኤ ካፕ ይጫወታል፣ ካራባኦ ካፕ ይጫወታል፣ ለፕሪሚየር ሊግ ዋንጫ ይፎካከራል፣ እንደዚሁም ለአውሮፓ ሻምፒዮንስ ሊግም ይፎካከራል። ስለዚህ squad ኡ እንደዚሁ እንደሰፋ እንዲቀጥልለት ስለሚፈልግ ተጫዋቾች ከጉዳት በቶሎ መመለሳቸው ለአሰልጣኝ ሚኬል አርቴታ እፎይታ ነው። እንደምታውቁት ደግሞ በጣም ጠንካራ የሚባሉ ተጫዋቾች ወደ አርሰናል መጥተዋል። ስለዚህ ለአርሰናል እነዚህ ጉዳቶች ቀላል መሆናቸው አስደሳች ዜና ነው። ሌላኛው እንግዲህ የመጨረሻ የአርሰናል ፈራሚ ይሆናል ተብሎ ስለሚጠበቀው ስለ ፔሮ ሂንካፔ አዲስ መረጃ ልንገራችሁ። አሁን ዴቪድ ኦርንስቲን ይዞት እንደወጣው ከሆነ አርሰናል ሂንካፔን ከባየር ሊቨርኩሰን የግሉ ለማድረግ እጅጉን ተቃርቧል ሲል እንግዲህ ዴቪድ ኦርንስቲን ዘግቧል። ቤን ጃኮብስም እንደዚሁም ደግሞ ፋብሪዚዮ ሮማኖም እንደዘገበው ከሆነ ባየር ሊቨርኩሰኖች የመግዛት ግዴታ ባለበት የውሰት ውል ፔሮ ሂንካፔን ለአርሰናል ለመስጠት ተስማምተዋል ሲሉ እንግዲህ ለቀዋል ማለት ነው። ታዲያ በቀጣዮቹ 48 ሰዓታት ፔሮ ሂንካፔ ወደ አርሰናል የመምጣቱ ነገር የማይቀር እንደሆነ እየተሰማ ነው። አርሰናል ታዲያ ፔሮ ሂንካፔን የሚያመጣ ከሆነ መድፈኞቹ በእንግሊዝ ፕሪሚየር ሊግ ምናልባትም ከየትኛውም ቡድን የተሻለ ጥልቀት ያለው squad አላቸው ተብሎ መናገር በድፍረት ይቻላል ማለት ነው። ስለዚህ የፔሮ ሂንካፔን ዝውውር ለመጨረስ መድፈኞቹ ከጫፍ እንደደረሱ ተሰምቷል። በሌላ በኩል ኤቤሬቺ ኤዜን እንግዲህ በአርሰናል የተነጠቀው ቶተንሃም ከአርቢ ሌፕዚንግ ዣቪ ሲሞንስን ለማስፈረም ተስማምተዋል ማለት ነው። ታዲያ ዣቪ ሲሞንስ የዶሮዎቹ የቶተንሃሞች ተጫዋች እንደሆነም ተረጋግጧል። የሕክምና ምርመራውን አድርጓል። የ5 ዓመት ውልም ተብሎ እንግዲህ ይፈርማል ተብሎ ይጠበቃል ማለት ነው። በሌላ በኩል ቼልሲ የማንቸስተር ዩናይትዱን ተጫዋች አሌሃንድሮ ጋርናቾን ለማስፈረም ከጫፍ ደርሷል። ጋርናቾ ዛሬ ምርመራውን ያደርጋል ተብሎ ይጠበቃል። ስለዚህ ይህ አርጀንቲናዊ ተጫዋች ከዩናይትድ ተለያይቶ በቼልሲ ቤት እንግዲህ ዘንድሮ እንመለከተዋለን ማለት ነው። በሌላ መረጃ ሌላኛው የዩናይትድ ተጫዋች ራስመስ ሆይሉንድ በሚቀጥሉት 48 ሰዓታት ወደ ጣሊያኗ ኔፕልስ በማቅናት ለናፖሊ የሕክምና ምርመራውን አድርጎ የውሰት ውሉን ይፈርማል ተብሎ ይጠበቃል። በናፖሊ ቤትም እንግዲህ ቀጣይ ዓመትን ያሳልፋል ተብሎ ነው የሚጠበቀው ማለት ነው። እንግዲህ የዕለቱ ወሳኝ ስፖርታዊ መረጃዎች እነዚህን ይመስላሉ። ውድ አድማጭ ተመልካቾቼ፣ አብራችሁኝ ስለቆያችሁ ከልብ ከልብ ነው የማመሰግነው። በየዕለቱ ወሳኝ ወሳኝ መረጃዎች እንግዲህ ወደ እናንተ እየደረሱ ነው። የእንግሊዝ ፕሪሚየር ሊግ፣ አሁን ደግሞ የአውሮፓ ሻምፒዮንስ ሊግ ሊጀመር ነው። ካራባኦ ካፕ፣ ኤፍኤ ካፕ በየዕለቱ እንግዲህ ዓመቱን ሙሉ ጨዋታዎች ይኖራሉ። እጅግ ወሳኝ ወሳኝ መረጃዎች ይኖራሉ። ስለዚህ አብረን እንዘልቃለን። ከእናንተ የሚጠበቀው subscribe ማድረግ፣ ቤተሰብ መሆንና በየዕለቱ መረጃዎችን ማዳመጥ ብቻ ነው። Subscribe ያላደረጋችሁ subscribe እንድታደርጉ እየጋበዝኩኝ በሌላ መረጃ በሌላ ጥንቅር እስከምንገናኝ ሀገር ውስጥ ከባህር ማዶ ያላችሁ ሁሉ በያላችሁበት ሰላም ተመኘውላችሁ።